بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، روى الإمام الترمذي في سننه من حديث أبي هريرة عبد الرحمن بن صخر رضي الله تعالى عنه أن النبي صلى الله عليه وسلم قال: لا يشكر الله من لا يشكر الناس. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ሲናገሩ ላ የሽኩሩ ላህ፣ አላህን ተባረከ ወተዓላን አያመሰግንም፣ መን ላ የሽኩሩ ናስ፣ ሰዎችን የማያመሰግን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አጠር ያለ ቃል ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ንግግርን አሳጥሮላቸዋል። አጠር ያለን ቃል ያስተላልፋሉ። ነገር ግን መልእክቱ ትልቅ የሆነ፣ ሲብራራ ትልቅ ጊዜ የሚፈልግ፣ ሲብራራ ብዙ ወረቀቶችን የሚይዝ ንግግር ያስተላልፋሉ። ላ የሽኩሩ ላህ መን ላ የሽኩሩ ናስ፣ አላህን ተባረከ ወተዓላን አያመሰግንም በዋለለት ውለታ፣ በሰጠው ስጦታ፣ ሰዎችን በሰሩለት ነገር፣ ባመላከቱት ኸይር የማያመሰግናሉ ነቢዩ ዓለይሂ ሰላቱ ወሰላም። ታላቅ የሆነ ሐዲት ነው። አንተ ወንድምህን በሰጠህ ስጦታ፣ በዋለልህ ኸይር፣ ባመላከተህ ነገር የማታመሰግን ከሆነ አላህን ተባረከ ወተዓላን በዋለልህ ውለታ አልሐምዱሊላህ እንደማትል ምልክት ነው ማለት ነው። ላ የሽኩሩ ላህ መን ላ የሽኩሩ ናስ። ሁላችንም አላህ ተባረከ ወተዓላ እሱንም ከሚያመሰግኑት የሰዎችንም ደግሞ ደረጃቸውን ቀድራቸውን ከሚያውቁት አላህ ተባረከ ወተዓላ ያደርገን። እንደምታውቁት ፕሮግራም ተይዞ ትገባላችሁ በዚህን ሰዓት ተራህ ነው ተብለን ፕሮግራም ተይዞ አይደለም። ሰዓት ከተረፈ ትገባለህ ብለው አሁን አናግረውን ነው፣ አላስፈቀድንም ማስፈቀድ ያለብንንም አካል። ነገር ግን እንደማመስገን አላህ ተባረከ ወተዓላ ኸይር ጀዛቸውን ይክፈላቸው ዱዓቶቻችንን፣ አስተማሪዎቻችንን ሁላቸውንም። ፈአላህ ተባረከ ወተዓላ ዓፊያውን ይስጣቸው። አላህ ተባረከ ወተዓላ ሁሌ ሰላሙን ያስፍንላቸው። እነሱ ናቸው ከጅህልና ወደ ብርሃን ከጨለማ ወደ ኑር የሚያወጡን ዱዓቶቻችን፣ አስተማሪዎቻችን። አላህ ተባረከ ወተዓላ ይጠብቅልን። አላህ ተባረከ ወተዓላ ኸይር ጀዛቸውን ይክፈላቸው። አላህ ተባረከ ወተዓላ እድሜያቸውን ያርዝምላቸው። የበለጠ እኛም ከነሱ እንድንጠቀም፣ የበለጠ እኛም ከነሱ እንድንማር፣ እነሱን ማክበር፣ እነሱን ማላቅ፣ እነሱን ደረጃቸውን ማወቅ ነቢዩ ዓለይሂ ሰላቱ ወሰላም ካዘዙበት ነገር ነው። እስልምና ከመጣበት ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ ሱነን عن أبي موسى الأشعري رضي الله عنه قال قال صلى الله عليه وسلم: إن من إجلال الله وتوقيره احترام ذا الشيبة المسلم وحامل القرآن. الله تبارك وتعالى كما لاقوا كما أكبروا احترام ذا الشيبة المسلم، ሙስሊም የሆነውን ሰው ፈትልቅ የሆነውን ሰው ታላቅን ፈማክበር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሓሚል الቁርአን፣ እንዲሁም ቁርአንን የተሸከመው የሚያስተምረው ዳዒ የሆነውን የሚያመላክተውን ዓሊም የሆነውን ወደ ኸይር ወደ ብርሃን ከጅህልና ወደ ዕልም የሚያወጡ ሰዎችን ማክበርና ማላቅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓቶቻችንን ሁሌ ልናከብር ልናልቅ አላህ ተባረከ ወተዓላ እንዲጠብቅልን ዱዓ ልናደርግላቸው ይገባል። አብዛኛዎቻችን እንዘናጋለን። መሃላችን ሲበዙ ሁሌ ስናገኛቸው በቀላሉ ሁሌ መጠየቅ ስንፈልግ በቀላሉ ስናገኛቸው ደርስ ስንፈልግ እኛ ሰንፈን እነሱ እየለፉልን በቀላሉ ስለምናገኛቸው የአላህን ተባረከ ወተዓላን ውለታን ጸጋን እየዘነጋን ነው። ውጡ እዩ አገራቶችን ወንድሞች ያሉበት ቦታ የሚያስተምራቸው ሰው አጥተው የሚያመላክታቸው ሰው አጥተው አንዴ ቃል አላህ የሚል ሰው ሲሰሙ ደንግጠው ይነሳሉ። እከሌ መጥተዋል ሲባሉ በደስታ በበሻሻ ያላቸውን ነገር ሁሉም አውጥተው ለመጠቀም ለመማር ይቀመጣሉ። ነገር ግን እኛ መሃላችን ሲበዙ ይህንን እንረሳዋለን፣ እንዘናጋለን። ይህ መሆን የለበትም። ፈሊዛ ደረጃን ማወቅ፣ ሰውን በሰራልህ ነገር ማመስገን፣ ዱዓቶቻችንን ሁሌ አላህ ኸይር ጀዛችሁን ይክፈላችሁ ልንል፣ አላህ ተባረከ ወተዓላ ይጠብቃችሁ ብለን ዱዓ ልናደርግላቸው ይገባል። አላህ ተባረከ ወተዓላ ሰላሙን ያስፍንላቸው። ሰላም ለአባታችን፣ ለኡስታዛችን፣ ለዳዕያችን፣ ለሚያመላክተን አቡ ዓብድራሕማን አላህ ተባረከ ወተዓላ ዓፊያውን ይስጠው። አላህ ተባረከ ወተዓላ ሰላሙን ያስፍንለት በቤቱም በልጆቹም በሁሉም ነገር። አላህ ተባረከ ወተዓላ በሄደበት በሰፈረበት ቦታ አላህ ሰላሙን ያስፍንለት። እንዲሁም ሌላውም ዱዓቶቻችን ሁላቸውንም አላህ ተባረከ ወተዓላ ይጠብቅልን። አላህ ተባረከ ወተዓላ ሰላሙን ያስፍንላቸው። አላህ ተባረከ ወተዓላ ኸይሩን ያስፋላቸው። ሁሉም ቦታ እዚህ መስጂድ ላይ ቆመው የሚያስተምሩን የሚያመላክቱን፣ ሌላም ቦታ መስጂድ ኑር ፉሪ እንዲሁም ደግሞ መስጂድ ራህማን ዳለቲ፣ ሌላም ቦታ ያሉ ወንድሞቻችን ዱዓቶች አላህ ተባረከ ወተዓላ ይጠብቃቸው። ደሴም ሁሉም ሀገራቶች ላይ ያሉትን አላህ ተባረከ ወተዓላ ይጠብቃቸው። አላህ ተባረከ ወተዓላ ምቀኛን ይግፋላቸው። ዱዓ ልናደርግ ይገባል ለዱዓቶቻችን፣ ለአስተማሪዎቻችን አላህ ተባረከ ወተዓላ እንዲጠብቅልን ይህንን ነው የምለው። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ከመውረዴ በፊት ሁለት የማስተላልፈው መልእክት አለኝ። በመጀመሪያ ደረጃ ቀብርን በተመለከተ ነው። ቀብር ስንሄድ አብዛኛው ሰው ሲዘናጋ ይታያል በጫማ ጉዳይ። ጫማውን ለብሶ ቀብር መሃል ይረማመዳል፣ ቀብርን ይረግጣል። ከዚህ በፊት እንደ ትልቅ ነገር ተደርጎ ቦታ የሚሰጠው ነገር ነበር። ሁሉም ሰው ገና ቀብር ሲገባ ጫማን አውጥቶ ነበር የሚገባው በምናውቀውና በምናየው አላህ ተባረከ ወተዓላ ባሳየን። ነገር ግን ጫማ መውለቅ ያለበት ቀብሩ ጋር ስትጠጋ በላሕዱ መሃል ስትሸጋገር ነው የሚለው መልእክት ሲደርሰው አብዛኛው ይህንን ተዘናግቶ ይሳነፋል። ጫማውን ከማውጣት ቀብር ላይ ይሸጋገራል። ቀብር ላይ እንደፈለገ ይሆናል። ይህ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ከማ ፊ ሐዲስ ኢብን አልኸሳስያ አነ ነቢይ ሰለላሁ ዐለይሂ ወሰለም ረአ ረጁለን የተኸለሉ فبين القبور فقال صلى الله عليه وسلم يا هذا اخلع عليك فقد آذيت። ነቢዩ ዓለይሂ ሰላቱ ወሰላም በጫማ ሲረማመድ ቀብር ላይ አይተውት አንዱን ሰሓቢ እከሌ ሆይ ጫማህን አውጣ፣ በእርግጥም አዛ አድርገሃል አሉት። ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ነው፣ መከበሪያ ቦታቸው ነው። እኛም እንደነሱ እንገባለን። ዛሬ ካላከበርን እነሱ ለነሱ ዱዓ ካላደረግን ጥንቃቄ ካላደረግን አዛ እንዳይሆኑ እኛ ነገ ምን እንደሚሰለጥብን አናቅም። እንደነሱ ገብተን እንተኛለንና ፈሊዛ ጥንቃቄ ማድረግ ቀብር ላይ መረማመድ መሸጋገር የሚለውን ነገር ስትገባ ወደ ቀብሩ ስትጠጋ ጫማን ማውጣት ነቢዩ ዓለይሂ ሰላቱ ወሰላም ካዘዙት ነገር ነው። ይህ የመጀመሪያው ተንቢህ ነው። ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ስም ሲወሳ ሰለላሁ ዐለይሂ ወሰለም የሚለውን ሰለዋት ለማውረድ አብዛኛዎቻችን እንዘናጋለን። ፈዓዋሞች ይሻሉናል በዚህ በኩል። ፈሊዛ ይህ ነገር ላይ ነሻጥ አይኑረን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አልበኺል መን ذكرت عنده ፈለም ዩሰሊ ዐለየ፣ ስስታም ሰው ብሎ ማለት እሱ ዘንድ ተወስቼ እኔ ላይ ሰለዋት ያላወረደ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ነቢዩ ዓለይሂ ሰላቱ ወሰላም ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም ማለት። ወፊ ሐዲስ አቢ ሁረይራ أن النبي صلى الله عليه وسلم صعد المنبر فقال آمين آمين آمين. قالوا على ماذا أمنت يا رسول الله؟ فذكر وقال فإن جبريل أتاني قال من ذكرت عنده يا محمد فلم يصلي عليك رغم أنفه ثم رغم أنفه. ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ ሶስት ጊዜ አሚን አሉ። የመጀመሪያው ደረጃ ላይ ሲወጡ አሚን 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 አሉ። ሰሓቦች ጠየቁ፣ ፈአዲስ ነገር ሆነባቸውና ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ጅብሪል መጥቶ ሶስት ነገር ነገረኝ፣ ዱዓ አደረገ። ከነዛ ከሶስቶቹ ሙሐመድ ሆይ ያንተ ስም ተወስቶ አንተ ላይ ሰለዋት ያላወረደ ሰው ፈረጊመ አንፉህ፣ አፍንጫው በአፍጢም ይደፋ በአፈር ይታሽ አለኝ፣ አሚን አልኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ የነቢዩ ዓለይሂ ሰላቱ ወሰላም ስም ሲወሳ ሰለላሁ ዐለይሂ ወሰለም ይባላል። ነቢዩ ዓለይሂ ሰላቱ ወሰላም መን ሰላ ዐለየ ዋሂደን ሰለላሁ ዐለይሂ ዐሽራ፣ እኔ ላይ አንዴ ሰለዋትን ያወረደ ሰው አላህ ተባረከ ወተዓላ እሱ ላይ 10ን ሰለዋት ያወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلذا إخواني في الله لا نبخل على أنفسنا من هذا الخير. أسأل الله لي ولكم التوفيق والسداد في القول والعمل، والحمد لله رب العالمين.